ሰላም እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የምንሰራው እዚህ ጋር ቋንጣ አለኝ፣ ነጭ ሽንኩርት አለኝ፣ እዚህ ጋር ደግሞ ቆስጣ አለኝ። እንደዚህ ረዘም ረዘም አድርጌ ከተፍኩት። እዚህ ጋር ስጎ አለኝ ለፍርፍር የምንሰራው። አንድ ሽንኩርት፣ አንድ ቲማቲም፣ ትንሽ ነው ቲማቲሙ፣ በርበሬ አድርጌ ያቁላላሁት ስጎ አለኝ። ከዛ ቋንጣውን ጨምረን ቆስጣውን አድርገን እዚህ ጋር ደግሞ ነጭ ሽንኩርት አለ። እንቁላል እየቀቀልኩ ነው። እንቁላል ጨምረን ቋንጣ በቆስጣ እና በእንቁላል እንሰራለን። ስቶፍ ለኩሻለሁ፣ እዚህ አብርቻለሁ። ይሄ እየተቁላላ ይጠብቀን ማለት ነው። የቀቀልኩት እንቁላል እዚህ ጋር አለ። አራት አለኝ፣ ሁለት እጠቀማለሁ። የምትፈልጉትን መጠን ማድረግ ትችላላችሁ። እዚህ ስጎ ውስጥ ነው ቋንጣ የምንጀምረው፣ ቶሎ እንዲበስልልን ቋንጣው ማለት ነው። እንደዚህ ቆራርጬ ነው ያደረኩት። ከቋንጣውና ቆሌቱ ጋር ጥብስ ካለ በኋላ ቆስጣውን መጨመር እንችላለን። እሱ እስከሚቁላላ ነጭ ሽንኩርት እንከትፋለን። ጨው ደግሞ እዚህ ጋር አለ። እዚህ ጋር ጨው አለ። ያላሳያችሁ ነገር ቃሪያም አለ። ይሄ የሚያቃጥል ቃሪያ አለ። እንደዚህ ሁለት ቃሪያ እንጠቀማለን። ሽንኩርቱ ጨምረዋለሁ። እንደዚህ ነው የማደርገው። ፍሬውን አውጥቼ ተለቅ ተለቅ አድርጌ ነው በሁለት በሁለት ማለት ነው።
ትንሽ ውሃ እናደርግበታለን። ቋንጣው ትንሽ እንዲበስል። ያው ቆስጣ ለመብሰል ብዙ ሰዓት አይወስድም ብዬ ነው ቋንጣውን መጀመሪያ እየጠበስኩት ያለሁት። ቆስጣውን ነጩ ግንድ አውጥቼ ነው የከተፍኩት። አልጥለውም፣ ለሌላ ነገር እንድጠቀመው ብዬ አሁን እናደርገዋለን። አብሮ ደግሞ ትንሽ እንዲጠበስ እንደዚህ ተለቅ ተለቅ ነው ያደረኩት። በእንፋሎት እንዲ ወደ ታች እንትን እንዲል እንዲበስል እንደዚህ ክድን እናደርገዋለን። ትንሽ ደቂቃ። ቆስጣ በጣም ጥሩ ነው። ሆድ ድርቀት ላለበት ሰው ቆስጣ በጣም አሪፍ ነው። ድርቀት ለያዘ ሆዱን ያለሰልሳል። ለጤናም በጣም ጥሩ ቪታሚን ያለው።
ቢያንስ በሳምንት ሶስቴ ወይም ሁለቴ መመገብ አለብን። ቶሎ ነው እንደዚህ ሙሽሽ ብሎ የሚበስለው። አሁን ትንሽ የራሱ የታጠበበት ውሃ እያወጣ ነው። አሁን እየደረሰ ነው። ትንሽ ጨው እናደርግበታለን። አሁን ትንሽ ነው የምናደርግበት።